ሰላም ጤና ይስጥልኝ ውድ የኦሎምፒያ ቲዩብ ተከታታዮች፣ ለዛሬ ዘና የሚያደርጓችሁንና መረጃ ታገኙባቸዋላችሁ ያልኳቸውን ለየት ለየት ያሉ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቻይና ከአህዮች ቆዳ የሚሰራ መድኃኒት ፍላጎት በከፍተኛ ሁኔታ እያደገ መምጣቱን ተከትሎ በአሁኑ ወቅት በመላው ዓለም ከሚገኙ 45.8 ሚሊዮን አህዮች መካከል ከግማሽ በላይ የሚሆኑት ለዚሁ አገልግሎት ይታረዳሉ ተብሎ እንደሚጠበቅ ዴይሊ ሜል ዘግቧል። በቻይና ኢጃኦ ተብሎ የሚጠራውንና ከጉንፋን ጀምሮ የተለያዩ አይነት በሽታዎችን እንደሚያድንና እርጅና እንደሚከላከል የተነገረለትን መድኃኒት ለማምረት በየዓመቱ 5 ሚሊዮን ያህል አህዮች እንደሚታረዱ የጠቆመው ዘገባው የመድኃኒቱ ምርት ከ2013 እስከ 2016 በነበሩት ዓመታት ብቻ በ20% ጭማሪ ማሳየቱን አመልክቷል። በቻይና ከ1992 አንስቶ በነበሩት ዓመታት የአህዮች ቁጥር በ76% መቀነሱን ያስታወሰው ዘገባው ይህን ተከትሎም ሀገሪቱ ከሌሎች የደቡብ አሜሪካ፣ አፍሪካና እስያ ሀገራት በርካታ ቁጥር ያላቸው አህዮችን ለመግዛት መገደዷና በዚህም በሀገሪቱ ውስጥ ህገወጥ የአህዮች ንግድና እርድ ሊስፋፋ መቻሉን አመልክቷል። በቻይና እያደገ የመጣው የአህዮች ፍላጎት በሌሎች በርካታ ሀገራት የአህዮች ዝርፊያን በከፍተኛ ሁኔታ ማሳደጉን የጠቆመው ዘገባው ይህም አህዮችን ለእርሻና መጓጓዣ በመጠቀም ኑሯቸውን የሚገፉ በዓለማችን የሚገኙ ከ500 ሚሊዮን በላይ ሰዎች ህልውናን አደጋ ላይ እንደጣለው ተገልጿል። ቦትስዋና፣ ማሊና ሴኔጋልን የመሳሰሉ በርካታ የዓለማችን ሀገራት ህገወጥ የአህዮች ንግድና እርድን ለመከላከል ጥብቅ ህጎችንና መመሪያዎችን አውጥተው እየተገበሩ እንደሚገኙ ያመለከተው ዘገባው ባለፉት 12 ዓመታት ገደማ የአህዮች ቁጥር በኪርጊስታን በ53%፣ በብራዚል በ28%፣ በቦትስዋና በ37% መቀነሱንም ጠቁሟል። የሀገራችን የኢትዮጵያ የአህዮች ቁጥር ከዚህ ጋር በተያያዘ የደረሰባቸውን ተጽዕኖ ምንም የተጠቀሰ ነገር የለም። በቀጣይም በዚሁ በሀገራችን ላይ ስለተደረገ አንድ የመልካም ተግባር ዜና ይዤላችሁ ቀርቤያለሁ። የጎጃም በር ትምህርት ቤት ተማሪዎች፣ መምህራንና ሰራተኞች ከንፈር ከመምጠጥ ያለፈ ተግባር ፈጸሙ። ተማሪ ይበልጣል ያዛቸው ይባላል። የዘጠነኛ ክፍል ተማሪ ነው። ይበልጣል የእግር አካል ጉዳተኛ ነው። ዘመኑን በጉልበቱ እየተራመደ ገፍቶ በዚህ ዓመት ዘጠነኛ ክፍል ደርሷል። የተማሪ ይበልጣልን የዕለት ከዕለት ሕይወት የተመለከቱት የጎጃም በር ትምህርት ቤት ሳይኮሎጂ ወይም የስነ ባህሪ መምህር የሆኑት መምህር ደረጀ በዛብህ ተማሪዎችንና መምህራንን እንዲሁም የአስተዳደር ሰራተኞችን በማስተባበር ባለራዕዩን ወጣት ማገዝ ወሰኑ። ለትምህርት ቤቱ ማህበረሰብ ሀሳቡን አቅርበው ተቀባይነትም አገኘ። ልብ ካዘነ እንባ አይገድም እንዲሉ ድጋፍ ማሰባሰብ ሲጀመር ከተማሪዎች 7613 ብር ከ50 ሳንቲም፣ ከመምህራንና አስተዳደር ሰራተኞች 2386 ብር፣ በአጠቃላይ 10,000 ብር መሰብሰብ ተቻለ። የሰበሰቡትን ብር የ5250 ብር ዊልቸር በመግዛት ቀሪውን 4750 ብር ደግሞ ለአንዳንድ ወጪዎች አበርክተውለታል። ዛሬ ተማሪ ይበልጣል በጉልበቱ አይሄድም፣ በተገዛለት ዊልቸር እየፈሰሰ ነው። ተማሪው ድጋፉን በማመስገን እንደኔ አካል ጉዳተኛ የሆኑ ወጣቶች ተሸማቀው የትምህርት ዕድል ማግኘት ያልቻሉ ሌሎች አካል ጉዳተኞችን ማገዝ ብትችሉ መልካም ነው በማለት መልእክቱን አስተላልፏል። የትምህርት ቤቱ የአስተዳደር ምክትል ርዕሰ መምህር የሆኑት አቶ በላይነህ ተዋበ በበኩላቸው ተማሪዎችና መምህራን እንዲሁም የአስተዳደር ሰራተኞች ያደረጉትን መልካም ተግባር አመስግነዋል። አያይዘውም ይህ ተግባር ቀጣይነት እንዳለው ገልጸው ማንኛውም ሰው ለአካል ጉዳተኞች ትኩረት በመስጠት መደገፍና ማገዝ ይገባል በማለት መልእክታቸውን አስተላልፈዋል። መረጃው የደጀን ከተማ ኮሚኒኬሽን ነው። ከዚሁ ጋር በተያያዘ መልካምነት ለራስ ነውና ሁልጊዜም ከንፈር ከመምጠጥ ያለፈ ተግባር እንድንሰራ ሁላችንም እግዚአብሔር እንዲያግዘን እመኛለሁ። በቀጣይ ደግሞ ስለ አዳነ ግርማ አጠር ያለች ዘገባ አለች፣ እሷንም ተከታተሉ። 8 የፕሪሚየር ሊግ፣ 3 የአሸናፊዎች አሸናፊ፣ 5 የሲቲ ካፕ፣ 4 የጥሎ ማለፍ ዋንጫዎችን፣ 3 ጊዜ ደግሞ የሀገሪቱ ኮከብ ተጫዋችነት ክብርን በአጠቃላይ ከ20 በላይ ዋንጫዎችና ክብሮችን በመጎናጸፍ በኢትዮጵያ እግር ኳስ አሻራውን በደማቁ ያሳረፈው አዳነ ግርማ ጫማውን በመስቀል ራሱን ከእግር ኳስ ዓለም ለማግለል እየተዘጋጀ መሆኑን በተለይ ለሃትሪክ ለመጀመሪያ ጊዜ ገለጸ። በ1997 ዓ.ም ከሐዋሳ ፕሮጀክት ቡድን ተነስቶ 15 የእግር ኳስ ዓመታትን ያሳለፈው አዳነ ግርማ በውጤትና በድል የታጀበውን ስኬታማ የእግር ኳስ ተጫዋችነት ሕይወቱን በያዝነው ዓመት መጨረሻ በክብር ለመቋጨት መወሰኑንና በቀጣይም ራሱን በአሰልጣኝነት ሙያ ለመፈተን መዘጋጀቱን ገለጸ። ከ15 ዓመታት በላይ በዘለቀው የእግር ኳስ ሕይወቱ በተለይ በቅዱስ ጊዮርጊስ ባሳለፈው 11 ዓመታት የቅዱስ ጊዮርጊስን ውጤታማነት ከማስቀጠሉም በላይ የኢትዮጵያን እግር ኳስ አንድ ደረጃ ከፍ በማድረጉ ታሪክ መቼም ከማይዘነጋቸው ተጫዋቾች አንዱ የሆነው አዳነ ግርማ በቅዱስ ጊዮርጊስና በኢትዮጵያ ብሔራዊ ቡድን በሰጠው የረዥም ዓመት ስኬታማ አገልግሎት ሁሌም ሲታወስበት የሚኖር ትልቅ ሐውልት በብዙዎች ልብ ውስጥ ለመትከል የበቃም ተጫዋች ነው። በያዝነው የውድድር ዓመት ሲጠናቀቅ ራሱን ከክለብ ፉትቦል በይፋ በማግለል የመጨረሻ ውሳኔ ላይ የደረሰው አዳነ ግርማ የረዥም ዓመት ስኬታማ የተጫዋችነት ሕይወቱ ያገኘውን እንዲሁም ከሀገር ውስጥና ከውጭ አሰልጣኞች የቀሰመውን ልምዱን ከትምህርት ጋር አጣምሮ የእግር ኳስ ተጫዋችነት ስኬቱን በአሰልጣኝነት የመድገም ትልቅ ህልም እንዳለው ጨምሮ ገልጿል። የኢትዮጵያ ብሔራዊ ቡድን ከ31 ዓመታት ረዥም ትዕግስትና ቆይታ በኋላ ወደ አፍሪካ ዋንጫ ከመለሱት ታሪክ ሁሌም ከሚያነሳቸው ተጫዋቾች በግንባር ቀደምትነት የሚጠቀሱት ተጫዋቾች አንዱ የሆነው አዳነ ግርማ የኢትዮጵያ ብሔራዊ ቡድን ከ37 ዓመታት በኋላ በአፍሪካ ዋንጫ መድረክ ላይ ብቸኛዋን ግብ በማስቆጠር የራሱን ተጨማሪ ታሪክ የጻፈም ነው። አዳነ ግርማ ራሱን ከጨዋታ ዓለም የማግለል ውሳኔውን ተከትሎ ለክለቡና ለሀገሩ የሰጠው የማይዘነጋው ውለታው ግምት ውስጥ በመክተት ስንብቱ ለአንድ ትልቅ ተጫዋች የሚሰጠውን ክብር በሚመጥን መልኩ በክብር መሰናበት እንዳለበት ስለ ጉዳዩ የሚያውቁ ይመሰክራሉ። ውድ የኦሎምፒያ ቲቪ ተከታታዮች፣ እንግዲህ ለዛሬ ይዤላችሁ የቀረብኳቸው መረጃዎች እነዚህ ናቸው። ከወደዳችኋቸው like አድርጉ፣ subscribe ማድረግም አትርሱ።